አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው ይህንን መልእክቴ ለሁለት ሰው ለሶስት ሰውም ቢሆን እንዲደርስልኝ ብዬ ነው፣ የውስጤን ስሜት ማለት ነው። ለተራ ፖለቲከኛና ለተራ መንገደኛ፣ ለሚያልፍ ፖለቲካና ለሚመጣ ለሚያልፍ ፖለቲካ፣ ኡስታዙም፣ ፖለቲከኛውም፣ ጋዜጠኛውም ሁሉም ሰው ይረባረባል። ግን ህፃኖች፣ ጨቅላ ህፃኖች እንደዚህ ሲያልቁ ዝም ሰምቶ እንዳልሰማ ድምጻችን ይሰማ ብሎ ህዝቡን ሲያስጨርሱ የነበሩ ኡስታዞችም ይሄን ጊዜ የት ነበሩ? ወይስ ሚዲያ አይጠቀሙም? መንግስቱን እንደዛው አስቀምጡት። ለህዝብ እናስባለን፣ ለኡማ እንቆረቆራለን፣ ይሰማናል የሚሉ ትላልቅ መጅሊሶች፣ ኡስታዞች፣ እኒህ ጃንካዎች የት ናቸው? ምን ነው ሚዲያ አይጠቀሙም? አያዩትም? ፌስቡክ ላይ አያዩትም? ምንም ምንም አያዩም። አይናቸው እንደዚህ ተጨፍኗል። ወላሂ ነገ አላህ ዘንድ ትጠየቃላችሁ። አዎ ሙስሊሞችን ነው የምላችሁ። ሰዎቹ ዘንድ ተሰሚነት ያላችሁትን ሰዎች ነው የምላችሁ። እኔ ማንንም አይደለም የምለው። ህዝብ ፊት ለፊት ተሰሚነት ያላችሁ፣ ህዝብን ቀስቅሳችሁ ለፖለቲካ ትርፍ ስትሉ የምታስጨፈጭፉ ዛሬ ለነዚህ ጨቅላ ህጻኖች ድምፅ መሆን አቃታችሁ። የሆነ ነገር መናገር አቃታችሁ፣ ከበዳችሁ፣ ፈራችሁ። የትኛውን ነው የፈራችሁ? የኢትዮጵያውን ነው ወይስ የሳውዲውን? በጣም ነው የምታሳዝነው። ጋዜጠኞችም እንደዛው፣ አዎ አክቲቪስቶችም እንደዛው፣ ነፃነት ያለበት ሀገር ውስጥ ያላችሁ አሜሪካ፣ የተለያየ የተለያየ ሀገር ሁላችሁም እንደዛው ማለት ነው። ለአንድ ፖለቲከኛ ቢሆን ግን መንገድ ላይ አንጥፋችሁ መንገድ ላይ ነበር የምተኙ። ግን ይሄ ጨቅላ ህጻን አያሳስባችሁም? ልጅ የላችሁም? አላህ ይድረስልን። እናንተ ምንም አትረቡም። ህዝብን ማስጨረስ እንጂ እኔ ወላሂ ነው የምላችሁ፣ ህዝብን ለማስጨረስ ቢሆን ኖሮ፣ ለፖለቲካ ትርፍ ቢሆን ኖሮ ሁሉም ፌስቡክ ላይ ወጥቶ ባለው አቅም ይጨረጭራል። ሁሉም ወላ ኡስታዝ ወላ ሼክ የሚባሉ ስልጣን ፍለጋ ማለት ነው። ለሰብአዊነት የምታስቡ ከሆነ ድምፅ ሁኑ ለእነዚህ ህፃኖች። ይሄ ቪዲዮ ለአንዳንድም ቢሆን ይደርሳችኋል ብዬ ተስፋ አለኝ። ልጅ አላችሁ፣ ህዝብ ዘንድ ተሰሚነት አላችሁ። ለዛ ነው የምንሰድባችሁ፣ ለዛ ነው የምንናገራችሁ። ዞር ብለን እንኳን እናያችሁ ነበረ። ድምፃችሁን አሰሙ፣ ሰበቡን አድርሱ። አላህ ከጎናቸው ይሁን። አላህ ይድረስልን። ሁላችሁም በምትችሉ አቅም share አድርጉ፣ ዱዓ አድርጉ ለህፃኖች፣ ለእናቶች። እንደኔ አይነት ወጣት ቢታሰር ሺህ ጊዜ ቢታሰር ቢገረፍ ምንም አይሆንም፣ ቀኑ ካልደረሰ ማለት ነው። ግን እነዛ ጨቅላ